ሰላም ጤና ይስጥልን። እንዴት አደራችሁ? ውድ የካልህ ቤተሰቦቻችን፣ የካልህ የማለዳ የመረጃ ሰዓታችን ላይ ትገኛላችሁ። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ ዜናዎቻችን አለፍን። በአዲስ አበባ ከተማ የዘይት ዋጋ ላይ ጭማሪ ሲያደርጉ የተገኙ 300 በላይ ሱቆች ታሸጉ። የአዲስ አበባ ከተማ አስተዳደር ንግድና ቢሮ የዶላር ጭማሪ መደረጉን ተከትሎ አላስፈላጊ የዋጋ ጭማሪ የሚያደርጉ የንግድ ተቋማት ላይ እርምጃ እየወሰደ መሆኑን አስታውቋል። በተደረገው የቁጥጥር ስራ 739 የንግድ ሱቆች ላይ እርምጃ ሲወሰድ 300 የሚሆኑት ደግሞ ታሽገዋል። 439 በሚሆኑት ላይ ደግሞ የቃልና የጽሁፍ ማስጠንቀቂያ እንደተሰጣቸው የቢሮ ኮሚኒኬሽን ዳይሬክተሮች የሆኑት አቶ ሰለሞን አየለ ተናግረዋል። የንግድ ሱቆቹ ዋጋ በመጨመርና የማሸሽና የዋጋ ዝርዝር ባለመለጠፋቸው እርምጃ ተወስዶባቸዋል የተባለ ሲሆን፣ ከህብረተሰቡ በደረሰ ጥቆማ መሰረት በጉለሌ ክፍለ ከተማ 4000 ሊትር በላይ ዘይት ሲያሸሹ የተገኙ ነጋዴዎች መቀጣታቸውን ተገልጿል። መንግስት ይህንን ከዘይት ጋር በተያያዘ እየተከሰተ ያለውን ችግር በተመለከተ በገበያ ውስጥ ምንም አይነት እጥረት እንዳልተፈጠረ፣ በከተማ ውስጥ የህብረት ስራ ኮሚኒኬሽን የሚመራቸው 152 የሚደርሱ ማህበራት እንዳለው የተገለጸ ሲሆን፣ በዚሁም የምርት አቅርቦት በበቂ እንዲኖር በእነርሱ አማካኝነት ተደራሽ የሚሆን ሁኔታ እንዳለም ተጠቁሟል። በመሆኑም ከኑሮ ውድነቱ ጋር በተያያዘ በምክትል ከንቲባ ጃንጥራር አባይ የተቋቋመው ግብረ ኃይል እንዳለ የተገለጸ ሲሆን፣ ይህ ግብረ ኃይልም ከተለያዩ ተቋማት የተውጣጡ አካላት ያሉት ስለመሆኑ ተነግሯል። ህብረተሰቡም አላስፈላጊ የዋጋ ጭማሪ የሚያደርጉ ነጋዴዎች ሲያጋጥሙት በነጻ የስልክ መስመር 85 88 ላይ መረጃ ማድረስ እንደሚችል አቶ ሰውነት አየለ አክለው ተናግረዋል። በወላይታ ዞን ካዎ ኮይሻ ወረዳ ጤባ ቀበሌ ትላንት በደረሰ የመሬት ናዳ የ11 ሰዎች ህይወት አለፈ። በትላንትናው ዕለት በድጋሚ በደቡብ ኢትዮጵያ ክልል ወላይታ ዞን ካዎ ኮይሻ ወረዳ ጤባ ቀበሌ በተከሰተ የመሬት መናድ አደጋ የ11 ሰዎች ህይወት ማለፉ ተገልጿል። በተከሰተው አደጋ እስካሁን የተደረገው ፍለጋ 11 ሰዎች አስከሬን መገኘቱን፣ የሟቾች ቁጥር ምናልባትም ሊያሻቅብ እንደሚችል የካዎ ኮይሻ ወረዳ አስተዳደር መግለጹን የወረዳው መንግስት ኮሚኒኬሽን ጽሕፈት ቤት ዘግቧል። የኢሚግሬሽንና ዜግነት አገልግሎት የደንበኞች መጭበርበርና የአገልግሎት አሰጣጡን ለማሻሻል 11 የአሰራር ማሻሻያዎችን ማድረጉ አስታወቀ። ከኢሚግሬሽን ዜግነት አገልግሎት ፓስፖርት ለማግኘት ወደ ተቋሙ የሚያቀኑ ተገልጋዮችን መዘግየት፣ የቀጠሮ መራዘም፣ የአሰራር ጥራት መጓደል እና ሌሎችም ችግሮች እንደሚያጋጥመው ይታወቃል። ከተቋሙ ውስጣዊ የአሰራር ችግር ባለፈ በአገልግሎቱ ስያሜ ተመሳስለው የተከፈቱ የተለያዩ ሀሰተኛ ማህበራዊ ድረገጾችን የተሳሳተ መረጃ ማሰራጨትና አንዳንዴም አጭበርባሪዎች ፓስፖርትን በፍጥነት እናሰራለን በማለት ደንበኞችን የሚያጭበረብሩና ይህም በስራቸው ላይ እንቅፋት የሚፈጥር መሆኑን የአገልግሎቱ ምክትል ዋና ዳይሬክተር አቶ ጎሳ ደምሴ አስታውቀዋል። ችግሩን ለመፍታትም ተቋሙ ከኢንፎርሜሽን መረብ ደህንነት ጋር በተያያዘ በተቋሙ ስም ተመሳስለው የተከፈቱ ሀሰተኛ ማህበራዊ ድረገጾችን የማዘጋት ስራ መስራቱንም አስታውቋል። ተቋሙ በ2017 ዓ.ም አገልግሎቱን በሞባይል መተግበሪያ ለማድረግ ስራዎችን መጀመሩና የኦንላይን የሚሰጡ ሙሉ በሙሉ የሚዘምኑ እንደሆነ ምክትል ዋና ዳይሬክተሩ አክለው ተናግረዋል። የአሰራር ማሻሻያዎችን ተጠናክረው በተግባራዊ እስኪሆኑ ድረስ በማህበረሰቡ ከአጭበርባሪ ራሱን እንዲጠብቅ ጠይቀው፣ ተቋሙ በተደጋጋሚ የሚነሳበትን ብልሹ አሰራር ለመቅረፍ በተደረገ የአሰሳ ስራ ከ244 በላይ ሰራተኞችን እና ደላሎችን እርምጃ እንደተወሰደ አስታውቀዋል። የሩሲያ ወዳጅ የሆነችው ማሊ ከዩክሬን ጋር ያላትን ዲፕሎማሲያዊ ግንኙነት አቋረጠች። ማሊ ከዩክሬን ጋር ዲፕሎማሲያዊ ግንኙነት ማቋረጧን ያስታወቀች ሲሆን፣ የሩሲያ ቅጥረኛ ወታደሮችና የማሊ ወታደሮች ለተገደሉበት ጥቃት ዩክሬን እጅ አለበት ስትል ማሊ ወንጅላለች። የሰሜኑ አማጽያን ባለፈው ሳምንት በምዕራብ አፍሪካዊቷ ሰሜናዊ ክፍል በተደረገው ጦርነት ቢያንስ 84 ቅጥረኛ የሩሲያ ወታደሮችን ወይም የዋግነር አባላትን፣ 48 የሚሆኑ ደግሞ የማሊ ወታደሮችን ገለዋል። ይህም የዋግነር ከባድ ሽንፈት የሚያሳይ ሲሆን ወደ ማሊ ከገባ ከ2 ዓመት በኋላ ያጋጠመው ከባድ ኪሳራ ነው ተብሏል። ዩክሬንን ወታደራዊ መሰረታዊ አጀንዳ ቃል አቀባይ ከጥቃቱ በኋላ በሰጡት የማሊ አመጽ የፈለጉ መረጃዎችን ሙሉ በሙሉ ተቀብለው ይህም በሩሲያ የቅጥረኛ ወታደሮች ላይ ጥቃት እንዲፈጽሙ አስችሏቸዋል ሲሉ ለሕዝቡ ባስተላለፉት መልእክት ላይ ተናግረዋል። የማሊ የዩክሬን በሰጠችው መግለጫ መደናገጧን በመግለጽ በንግግሩ መሰረት የማሊ መካከለኛና የጸጥታ ኃይሎች አካላት ለሞት በተዳረገው የታጠቁ አሸባሪዎች ቡድን የፈሪና የአረመኔ ጥቃት በዩክሬን መሳተፏን ያመለክታል ስትል ከሳለች። ማሊም ከዩክሬን ጋር ያላትን ግንኙነት በፍጥነት እንደምታቋርጥ የማሊ ወታደራዊ መንግስት ቃል አቀባይ በሰጡት መግለጫ ተናግረዋል። የሴኔጋልና የዩክሬን አምባሳደር።
በቅዳሜ ዕለት በፌስቡክ ላይ በለቀቁት ቪዲዮ ለአሸባሪዎቹ ጥቃት የሚያሻማ ድጋፍና ይሰጣሉ በማለት ገልጸዋል። ለአሸባሪዎቹ ጥቃትን የሚያሻማና ድጋፍ እንደሚሰጡ ያመላክታል በማለት ገልጸዋል። የዩክሬን ድርጊት የማሊ ሉዓላዊነትን የጣሰና ተቀባይነት የለውም፣ የውጭ ጣልቃ ገብነትን ብሎም ለዓለም አቀፍ ሽብርተኝነት ድጋፍ ይሰጣል ሲሉ ማሊ አክለዋል። በባለፈው ሳምንት በማሊ የአልጄሪያ ድንበር አቅራቢያ ወታደራዊ ካምፕ የ3 ቀን ከባድ ጦርነት መደረጉ የሚታወስ ነው። አድማጭ ተመልካቾቻችን፣ ስትከታተሉ የቆያችሁት የካልህ የማለዳ የመረጃ ሰዓታችን ነበር። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። እውነትን መቼም ቢሆን መለየት የለብንም። ሰናይ ቀን ተመኘንላችሁ። ቸር ዋሉልን።